ሁሌ ስላንተ ሳስብ ብዙ ነገር እየቆጨኝ ነው የኖርኩት። በህይወት እያለ አስባለሁ። ብዙ የሚቆጩኝ ነገሮች አሉ። ብዙ ነገር ይቆጨኛል እና እኔ ይህን ያክል ከተጨነቅኩ እናታችን ምን ያክል ትጨነቃለች ብዬ ሳስብ ራሴን ያመኛል እና ጊዜው በጣም ይሮጣል። 2014 ልንገባ ጳጉሜ መጨረሻ ላይ ነን። አሁን ነው ጊዜው በጣም እንደሚሮጥ የገባኝ። በህይወት ካለ ይህን ቪዲዮ አንድ ቀን ታየዋለህ። በህይወት እንዳለህ ይሰማኛል ወንድሜ እና ትንሹ ወንድሜ እንዴት ነህ? ደህና ነው ወይ? ባለህበት ሰላምህ ብዝት ይበል። መልካም ዓመት ይሆንልህ። በጣም ናፍቀኸኛል። ይሄ ቪዲዮ ማስታወሻ ብዬ ነው ማስቀምጠው እና እያለቀስኩ አይደለም። ዝም ብሎ መውረድ ይወዳል። ላላለቅስ በጣም ተዘጋጅቼ ነው የገባሁት እና አላለቅስም። ባለህበት ሰላምህን እመኝልሃለሁ። በጣም ናፍቀኸኛል። በህይወት እንዳለ ሰምቻለሁ። አላለቅስም። ከ7 ዓመት በፊት አሁን ማቃት አንድ ወዳጄ ጋር አብራችሁ እንደሰራችሁ ሰምቻለሁ። ከዛ በኋላ በህይወት እንዳለክና አንድ ቀን እንደምትመጣ ተስፋ አድርጌ ቁጭ ብያለሁ። ጊዜው በጣም ይሮጣል አይደል? 2004 ነው ከቤት ወጥተህ የቀረኸው። ጊዜ ወደኋላ ቢመለስ ደስ ይለኛል። መልካም ቦታ እንዳለክ ተስፋ አረጋለሁ። እርግጠኛ ነኝ በህይወት አለክ እና አይታወቅም። ምናልባት ይህም ቪዲዮ ልሰራ ያነሳሳኝ ለመኖራችን ጋራንቲ የለንም እና መቼ እቺ ምድር ለቀን እንደምንሄድ አናውቅም። እና እንደው እንደ ማስታወሻ ላስቀምጥ ብዬ ነው። ታላቋ እህት ነኝ። ብዙ ነገር ተቀይሯል በህይወታችን፣ በጣም ብዙ ነገር። እኔ ወደ ሌላ ሀገር ሄጄ 10 ዓመታቶችን አስቆጥሬያለሁ። 10 ዓመት ልደፍን ነው ማለት ነው። አንተም ከቤት ከወጣ ከ10 ዓመት እድሜ ጨምረሃል። ትልቅ ሰው ሆነሃል። ምናልባት 28፣ 26 ይሆናል። እኔም ትልቅ ሴት ሆኛለሁ። ግን ማስበው ያንኑ ማቅህን የልጅነት ፊት ነው። ምናልባት በህይወት እያለው አላለቅስም። ካልተገናኘን በጣም እየናፈከኝ ሁሌ ስላንተ ሳስብ ብዙ ነገር እየቆጨኝ ነው የኖርኩት። በህይወት እያለ አውቀ ተደብቀ ከሆነ ተቀይሜ ያህል። ዜዶ ሁሌ ታስፈራራኛለች እና ብሩኬ የሆነ ነገር ሲጎለው ተናዶ እንደ ወንድምሽ ወጥቶ እንዳይቀር ትለኛለች። መልስላት ስመልስ ይውጣ፣ እሱ በነበረበት ጊዜ ምንም የለንም፣ ባዶ ነበርን እላለሁ። ዛሬ ግን ብዙ ነገር ተቀይሯል። መሄድ የሚፈልግ ይሂድ። እኔ በቻልኩት አቅም አንተን ለማፈላለግ ብዙ ጥሬያለሁ። ነገሮች ባይሳኩም ማለት ነው። ከሀገር ከመውጣቴ በፊትም ያው ከአንድ ወር ነው ልዩነታችን። ያው እኔን ታውቀኛለህ፣ ከቤተሰብ ጋር ብዙ አልቀመጥም እና ወደዚህ ሀገር ስመጣ ሳምንት ሲቀረው ነው የሰማሁት። በዛ ሰዓትም ሻን ያጎታችን ልጅ አንድ ጊዜ እዚህ ጋር አይቼዋለሁ ብሎ ካራ አካባቢ የተለያዩ ቦታዎችን ፎቶህን ይዤ ፈልጌያለሁ፣ አልተሳካልኝም። መሄድ የምችልበት አቅም እዛ ድረስ ነበር እና ከዛን ከሀገር ከወጣሁኝ በኋላ ብዙ ብዙ ሚዲያዎች ላይ ያንተን ማስታወቂያ ለማሰራጨት ሞክሬ አልተሳካልኝም። የተሳካልኝ ፋና ሬዲዮ ላይ ነው። እሱም ተላልፎ ብዙ አርኪ አይደለም። ብቻ ብዙ ጥሬያለሁ። በዚህ አመት ውስጥ ግን ያንተን ማስታወቂያ ያየችው አዱ ይሄን ልጅ አውቀዋለሁ፣ በህይወት አለ፣ አንድ ቀንም ይመጣል፣ የተወሰነ ነገር አጫውቶኝ ነበረ ብላ ስትነግረኝ ተስፋ አድርጌያለሁ። አንተ ትሁን አትሁን እርግጠኛ አይደለሁም፣ ግን ተስፋ ቆረጥኩኝ መሰለኝ። አሁን ትንሽ ፈጣሪ ያለው ይሆናል እያልኩ ትቻለሁ። በእኔ የተነሳ ልክ እንደ ወንድማቸው የምትመስላቸው ጥሩ ጓደኞች አሉኝ። ስለ አንተ ሳነሳ ወንድማችን ነው የሚመስለው፣ ልክ እንደ ወንድማችን እንጠብቀዋለን የሚሉ ጥሩ ወዳጆች አፍርቻለሁ። ጅልነቴ በአንዴ የምታወቅ መስሎኝ አንተን ፈልጌ ለማግኘት ዩቱብ የሚባል ጀምሬያለሁ። በአንዴ ታዋቂ እንደማይኮን አውቄ አሁን አንተን ለመፈለግ ሳይሆን ብር ለመስራት እየሰራሁበት ነው። ባለህበት ሰላም ሁን። ምናልባት ላንገናኝ እንችላለን። በህይወት ኖረ አንድ ቀን እንደምትመጣ ተስፋ አደርጋለሁ። እኔ ስላንተ ማሰብ ስጀምር በጣም ብዙ ነገር አስባለሁ። ብዙ የሚቆጩኝ ነገሮች አሉ። ብዙ ነገር ይቆጨኛል እና እኔ ይህን ያክል ከተጨነቅኩ እናታችን ምን ያክል ትጨነቃለች ብዬ ሳስብ ራሴን ያመኛል እና ብዙ ጊዜ አላስብም። ብዙ ጥያቄዎች አሉብኝ። ካንተ ብሰማው ደስ ይለኛል። ሁኔታዎችን ስጠይቅ ማንም በቂ መልስ አይሰጠኝም። ልክ እንዳለ ሆኜ ነው የማስበው። አለ፣ ምንም አልሆንክም፣ ናፍቀኸኛል። ፈጣሪ ባለህበት ሰላም ያርግ። ምናልባት አጋጣሚ ሆኖ አይታወቅም። ይህም ቪዲዮ ካየህ ቀጥ ብለና እሺ፣ ባለህበት መልካም አዲስ ዓመት ይሁንልህ። መልካም ህይወት፣ መልካም ቦታ፣ እድሜና ጤና እመኝልሃለሁ። በቃ